በጋምቤላ ከተማ ዛሬም ተኩስ እንዳለ ነዋሪዎች ገለጹ። ሸኔና የጋምቤላ ነጻ አውጪ ግንባር ትናንትና ተኩስ መክፈታቸው ተገልጾ ነበር። ርዕሰ መስተዳድር ኡመድ ኡጅሉ በጋምቤላ ከተማ በነበረው ተኩስ በከተማዋ በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ትናንትና ገልጸዋል። የመንግስት የጸጥታ ኃይሎች ተኩስ በከፈቱት ላይ እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩሱ አልፎ አልፎ እየተሰማቸው እንደሆነም አንስተዋል። ርዕሰ መስተዳድሩ ኡመድ ትናንትና ተኩስ የከፈቱት የቡድኖች የርዕሰ መስተዳድሩን ጽሕፈት ቤት እንደተቆጣጠሩ ተደርጎ የተናፈሰው ወሬ ሐሰት መሆኑን መናገራቸው ይታወሳል። ሩሲያ ከባድ ጦርነት እየተካሄደ ባለበት ሲቪየርዶኔትስክ ያሉ የዩክሬን ኃይሎች እጅ እንዲሰጡ ጥሪ አቀረበች። ሩሲያ በምስራቅ ዩክሬኗ ሴቨርዶኔትስክ ከተማ በሚገኝ የኬሚካል ፋብሪካ ውስጥ የመሸጉ የዩክሬን ኃይሎች መሳሪያ እንዲያወርዱ ጥሪ አቅርባለች። ስደተኞችን ይዞ ከብሪታንያ ወደ ሩዋንዳ ሊበር የነበረ አውሮፕላን ጉዞ ተሰረዘ። ስደተኞችን በመያዝ ከብሪታንያ ወደ ሩዋንዳ ለመብረር በዶቨር አውሮፕላን ማረፊያ በዝግጅት ላይ የነበረው ጉዞ ተሰርዟል። በአውሮፕላን ውስጥ ታዳጊ ስደተኞች ሳይቀሩ እንደነበሩም ተገልጿል። ይሁን እንጂ በዝግጅት ላይ የነበረው አውሮፕላን በመጨረሻ የበረራ ሰዓት በተላለፈው ውሳኔ ምክንያት ስደተኞችን ይዞ ወደ ሩዋንዳ መብረር አልቻለም። ጉዞ እንዲሰረዝ ያደረገው ደግሞ የአውሮፓ ሰብአዊ መብቶች ፍርድ ቤት ውሳኔ ነው ተብሏል። በረራው በመሰረዙ የተበሳጨችው ብሪታንያ በሀገር ውስጥ ጉዳይ ሚኒስቴሯ ፕሪቲ ፓተል በኩል መግለጫ ሰጥታለች። በበረራው መሰረዝ እንዳዘኑ የገለጹት ፕሪቲ ፓተል ለቀጣይ በረራ ከዛሬ ጀምሮ ዝግጅት መደረጉ ይቀጥላል ብለዋል። ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እገዳ ተጣለ። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ አገደ። ከተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ 20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ ሊላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑ ተነግሯል። የግብርና ሚኒስቴር በደብዳቤ በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስኪሰጥበት ድረስ የዶሮና የዶሮ ውጤቶች፣ የአንድ ቀን ጫጩትና የለማ እንቁላል ገቢና ወጪ ላልተወሰነ ጊዜ ታግዷል ብሏል። በግብርና ሚኒስቴር የ quarantine import export inspection ና certification በሆኑት ዶክተር ወንድማገኝ ደጀኔ የተፈረመ ደብዳቤ እንደሚያመለክተው በዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸው ይጠቅሳል። በፓኪስታን የሚኖሩ ሕዝቦች በአገሪቱ ያለውን የምጣኔ ሀብት ቀውስ ለማረጋጋት የሚጠጡትን የሻይ መጠን እንዲቀንሱ ተጠየቀ። ጆ ባይደን ፕሬዝዳንት ከሆኑ በኋላ ለመጀመሪያ ጊዜ ወደ መካከለኛው ምስራቅ በማቅናት እስራኤል፣ የፍልስጤም ግዛቶችና ሳውዲ አረቢያን ሊጎበኙ ነው። ስዊዘርላንድ በአየር ትራፊክ የመቆጣጠሪያ አገልግሎት ኮምፒውተር ላይ ባጋጠመው እክል ምክንያት ወደ ግዛቷ የሚገቡና የሚወጡ በረራዎችን አገደች። የዓለም ጤና ድርጅት የዝንጀሮ ፈንጣጣ አዲስ ስያሜ ለመስጠት ከባለሙያዎች ጋር እየሰራ መሆኑ ተገለጸ።